ለወጣቶቹ የውይይት መነሻ ሰነድ ቀርቦ ማብራሪያ የተሰጠ ሲሆን በከተማውና በዞኑ በኩል መከናወን የሚገባቸው ጉዳዮች ጥያቄና አስተያየት ቀርቦባቸዋል። የሳውላ ሶዶ መንገድ እንዲፋጠን ያመላከቱት ወጣቶቹ በዞንና በከተማ አስተዳደሩ የተጀመሩ የልማት ስራዎች እንዲፋጠኑም ጠይቀዋል።
በርካታ ወጣቶች በሳውላ ከተማ ስላሉ ይህንን ወጣቱን ሁሉን የሚያቅፍ በርካታ ስራ እድል እንዲመቻችልን መጠየቅ እፈልጋለሁ።
አካባቢው ወጣት መሬቱን በቅርብ ያለውን መሬት የእርሻ መሬታችን እንድናርስ የትራክተር የማሽኖች አቅርቦት ለወጣቱ ይመቻችለት። በገጠር ስራ እድል ፈጠራ ተባለ እንጂ የከተማ ላይ ኖረን ጨዋ ሆነን ስራ መስራት የምንችል ሰዎች ገንዘብ ማግኘት አልቻልንም።
ይሄ የድሃ ልጅ ተምሮ ለፍቶ ስንት ቤተሰብ ተቸግሮ አስተምሮት ወጥቶ ማንም በብልሹ አሰራርና በዘመድ በብሔር በጎሳ በዘር የራሱን ዘመድ እያስገባ ሌላውስ።
የውይይት መድረኩ ላይ የሳውላ ከተማ አስተዳደር ከንቲባው አቶ ሙሉቀን ጉጃ ከወጣቶቹ ለቀረቡ ጥያቄዎች ምላሽና ማብራሪያ ሰጥተዋል።
የመንግስት ስራዎች ላይ ብቻ ትኩረት ከማድረግ ይልቅ ስራ ዕድል ፈጠራ ላይ ልዩ ትኩረት መስጠት አለብን። እርሻ መሬት አለን፣ ውሃ አለን። ይሄም በአግባቡ ከመጠቀም ጋር ተያይዞ እየሰሩ ያሉ ወደ 12 ማህበራት አሉ። ቦዶሌ ላይ የገበያ መረጋጋትን በከፍተኛ ሁኔታ መፍትሄ የሰጡ ኢንተርፕራይዞች አሉን፣ ከተማ ግብርና ላይ የተሰማሩ። አሁንም በዛ ዘርፍ ለተሰማሩ አካላት መንግስት ጄኔሬተር መሬትም ጭምር ከማመቻቸት ጋር ተያይዞ የተለያዩ ድጋፎችን እያደረገ ስላለ በተለይ ምን ያህል forged የትምህርት ማስረጃ ያላቸው ሰዎች ከስራ ተሰናብተዋል የሚለውን ነገር ለዚህ ቤት በሪፖርት መልክ ጭምር የምናቀርብ ይሆናልና እርምጃዎችን እየወሰድን ያለ ነው።
የጎፋ ዞን የመንግስት ረዳት ተጠሪው አቶ ጳውሎስ ፋይሌ በበኩላቸው ሰላም ከምንም በላይ ወሳኝ በመሆኑ ወጣቶች ለአካባቢያቸውና ለሀገራቸው ዘላቂ ሰላም በቁርጠኝነት መስራት እንደሚጠበቅባቸው ገልጸዋል። በአካባቢያቸው ያሉ አማራጭ የስራ ዕድሎችን ተጠቅመው ስኬታማ እንዲሆኑም ጠቁመዋል። በአንዳንድ ማህበራዊ ሚዲያዎች ለሚቀርቡ የተዛቡ መረጃዎች ሰለባ ባለመሆን ወጣቶች በእውቀትና በምክንያታዊነት ላይ ተመርኩዘው መስራት እንዳለባቸው አሳስበዋል።
አሁን ያለን ትውልድ አብዛኛው የዲጂታል ሚዲያ ተከታይ የሆነበት ጊዜ ላይ ነው ያለነው። ስለዚህ ፌስቡክ፣ ዩቲዩብ፣ ቲክቶክ የመሳሰሉ ሚዲያዎች አሉ። አሁን በጣም በርከት ብለው ያሉ እነዚህ ላይ ጠቃሚ መልእክትን አገርን መገንባት በሚችሉ መልእክቶች እንዲሞሉ የማድረግ ጥሩ መልእክትን በማስተላለፍ ይህ ወጣት ሚናው መወጣት መቻል አለበት። አገር የሚገነባ መልእክት በማስተላለፍ ይህ ወጣት ሚናው መወጣት መቻል አለበት።
የደቡብ ክልል መንገድና ትራንስፖርት ቢሮ የኮንስትራክሽንና ሚዲያ ዳይሬክቶሬት ዳይሬክተሩ አቶ ኑር ከድር ወቅቱ ከፉክክር ይልቅ ትብብር የሚጠይቅ በመሆኑም አፍርሶ ከመገንባት አስተሳሰብ በመውጣት የነበሩ የፖለቲካ ስብራቶችን በማከም አዲስ አስተሳሰብ በመላበስ የብልጽግና ጉዟችንን ማሳካት ይኖርብናል ብለዋል።
የህብረ ብሔራዊ ወንድማማችነት ደግሞ እየሰፋ እንዲሄድ በማድረግ ረገድ አስተዋጽኦ ማበረከት ይኖርባቸዋል የሚል ነው። ከዛ ባሻገር ከመልካም አስተዳደር ጉዳዮች ጋር ሰፊ ጉዳዮች ተነስተዋል። ዛሬ ከስራ ዕድል ፈጠራ ጋር አያይዛችሁ፣ አገልግሎት አሰጣጥ ጋር አያይዛችሁ ያነሳችኋቸው ጉዳዮች በአመራር ደረጃ ባለሙያው፣ አንዳንድ ተቋማት እንደፈለጉ እንዳሻቸው የሚያደርጓቸው ተቋማት ያሉባቸው እንደሆነ በግልጽ አንስታችኋል። ይህን በመታገል ረገድ ወጣቱ ሚናውን መጫወት መቻል አለበት።